Hello።
አንቺ ገባው እንኳን ብለሽ አትደውይም?
መች ታነሺና? ቆይ missed call አያስቀምጥልሽም እንዴ ስልክሽ?
ስቀልድሽ ነው። ደረጀ ነበር ለማንሳት እንኳን አልተመቸኝም።
ቆይ አንቺ ምን አስበሽ ነው ሰውዬሽ ቤት እያለ ነው ያልሽን?
ባክሽ ዝም ብሎ ነው በድንገት የመጣ። ደግሞስ ምን ጣጣ አለው? ችግሩን ፈታችሁት የለ እንዴ?
ችግሩን ፈታችሁት የለ ትይኛለሽ እንዴ? ቅዱስ ሊበላኝ ነበር።
እንዴ ለምንድን ነው የሚበላሽ?
ሰውዬው ከአሁን በኋላ አጠገቤ ብትደርስ እገልሃለሁ ብሎት ነበር።
ይሄ ቦቅቧቃ እንደዛ ስላለው ነበር እንደዛ ሲደነባበር የነበረው።
አንቺ ዝም ብለሽ ገልፍጪ። ሰውየው ምን እንዳለኝ ስላላወቅሽ እኮ ነው።
ምን አለሽ ደግሞ?
አውቃችሁ ነው እንደዚህ ያደረጋችሁት፣ የሆነ ነገር አስባችሁ ነው።
ምን ማለት ነው የሆነ ነገር አስባችኋል ማለት? ደግሞ ምን አስቦ ነው?
ምን አስቦ እንዳለ እኔ ምን አውቃለሁ? ለእኔ ራሱ ግራ ገብቶኛል።
ለደረጀ የምናስገድለው መስሎት ነው ይሄ ቦቅቧቃ።
በነገራችን ላይ ዩዲት፣ በሱ መፍረድ አንችልም። እንዴ ሰውየውን ፊት ለፊቱ ሲያገኘው ምን እንዲያስብ ፈልገሽ ነው? እኔም ቢሆን ተመሳሳይ ነገር ላስብ እችላለሁ።
አረ በደንብ ነው የምሰድበው። ደግሞ ደህና ነገር አስቤ ቤቴ ብጋብዘው እንደዚህ ይለኛል።
አንቺማ ምን አደረግሽ? ሰውዬሽ ነው እንጂ እንደ እርጎ ዝንብ ጥልቅ ብሎብን ምሽታችንን ያበላሸብን።
አንቺ እንደ እርጎ ዝንብማ አትበይ። ምንም ቢሆን እኮ ባለቤቴ ነው። ጥርሱሽ ይርገፍ። ምን ታረጊ? አብዝቶ የሚሰጥሽ ከሆነ ትወጇለሽ፣ የማይሰጥሽ ደግሞ ከሆነ አሽቀንጥረሽ ትጥይዋለሽ።
ፍቅራችሁ በጣም በዝቷል። ያጣፍጥልሽ እናቴ።
አሜን የኔ ውድ። እሺ ለማንኛውም ሰውዬሽን እንደዚህ አትንቦቅቦቅ በይልኝ እሺ። እሱ ሰውን በፍቅር እንጂ በሽጉጥ አይገልም በይልኝ እሺ።
ለማንኛውም ጥሩ ነው። አሪፍ አድርጋችሁ ነው የተያያዛችሁት።
እሺ በቃ እንደዚህ አትናደጂ። በቃ ካሁን በኋላ እንደዚህ አልልም።
አረ ያዝልቅላችሁ ጓደኛዬ። ወደ ሌላ እንዳትሄጂበት፣ እሱም ኪሱ አይጉደል።
እሺ በቃ ደህና ደሪ። ቻው። ይሄ ጅል እገልሃለሁ ብሎ አስፈራርቶኝ ምን አይነት ነፈዝ የሆነ ልጅ ነው።
ልጅ እየበላሁ እኮ ነው። አንቺ ብይ፣ እኔ በእጄ እበላለሁ።
እሺ ማማ እበላለሁ። እርስዎ ግን በደንብ አንስተው ብሉ። አማኑኤል ለምንድነው እንደዚህ የምታየኝ? ፊቴ ላይ የሆነ ነገር አለብኝ እንዴ?
ምንም የለብሽም። ማታ ከጓደኞችሽ ጋር የነበረው ፕሮግራም እንዴት ነበር?
በጣም አሪፍ ነበር። ያው ከተገናኘን ስለቆየን ለዛ ነው ያመሸሁት።
የኔ ልጅ የውጭ ማምሸት ግን ጥሩ አይደለም። ጊዜው ጥሩ አይደለም። አሁን የሆነ ነገር ያደርጉሽና በኋላ መጥፎ ነው።
እሺ ማማ፣ ዛሬ እኮ ግዴታ ስለሆነብኝ ነው ያመሸሁት እንጂ አላመሽም። ከዚህ በኋላ አላመሽም። እሺ።
አዎ ማምሸትሽ ጥሩ አይደለም። አንቺ ባመሸሽ ሰዓት እህትሽ እንኳን እንዴት እንደምትጨነቅ ብታያት።
አይ ማማ፣ እሷን ዝም በሏት ባካችሁ። አትጨነቂ፣ ምንም የሚያስፈራ ነገር የለም ስላት ዝም ብላ ነው የምትጨነቀው።
እንዴ አንቺ ውጭ አምሽተሽ ስትመጪ እንዴት አትጨነቅ?
አክስቴ የመድኃኒት ሰዓትሽ እያለፈ ነው። ቶሎ ቶሎ ቢና መድኃኒት ውሰጂ።
እየበላሁ ነው እየበላሁኝ ነው። እሺ
ሳራ ምን ነው ዝም አልሽ? አውሪ እንጂ ምግቡንም በደንብ ብይ። ምንድን ነው እንደዚህ የምትቆነጣጠሪው?
እንዴ ምን በላሽ የኔ ልጅ? ብይ እስቲ። ፈጠሽ እኮ ነው የተቀመጥሽው ዝም ብለሽ። ምን ትበያለሽ? ዝም ብለሽ እኮ ነው የምትቆነጣጠሪው።
እሺ ማማ በላ።
ምን እንዳሰቡ እንጃ እንጂ የሆነ ነገር ምን እንዳሰቡ አልገባኝም። ደግሞ ምንም ሳያስቡ አቶ ደረጀ ፊት ለፊት አይጠሩም።
እባክህ አንተ አካበድከው እንጂ ምንም ነገር አስበው አይመስለኝም። ደግሞም እኮ ልጅቷ እንዳለችው በድንገት ሞቶባት ሊሆን ይችላል አይደለ?
እንደዛ እንኳን አይመስለኝም።
ቆይና ምን አስቦ ነው? መቼም ቲና በሰውየው አስፈራርታኝ አግባኝ ልትለኝ ነው አትለኝም አይደለ? Cheers። ለማንኛውም
አንተ ደግሞ ቀልድ አለ።
ቆይና ምን እንበል፣ ቲና እንደሆን ከፍቅር ውጭ ምንም የምትፈልገው ነገር የለም።
አንተ ደግሞ ምንድን ነው የምታወራው? የማይመስል ነገር አታውራ።
ዮዲትም እንደሆነ ከአንተ ምንም የምትፈልገው ነገር የለም። እና ለምን ብለው ከአቶ ደረጀ ጋር ያጋፍጠዋል?
እባክህ ዝም ብዬ ነው ሰውየውን ሳይሆን የምቀባጥረውን አጥቼ።
እኔ የምልህ ቆይ ያልነገርከኝ ነገር አለ እንዴ?
እባክህ ምንም ነገር የለም። ሰውየውን ሳየው ግራ ስለገባኝ ነው ዝም ብዬ የምቀባጥረው።
እና ቆይ የዮዲት ቤት ያለውን ግብዣ ለምን ተቀበለ ሄድክ? ባትቀበል ኖሮ እኮ ይሄ ሁሉ ጭንቀትና ሀሳብ ውስጥ አትገባም ነበር አይደለ?
ካልሄድም ብላ አስጨነቀች።
እና ቆይ አሁንም ታፈቅራታለህ ማለት ነው?
አንተ ደግሞ ምንድን ነው የምትለው?
ባታፈቅራት ኖሮማ እሺ ብላ አትሄድም ነበር። ስለምታፈቅራት ነው ተጎትተህ ሄድከው።
ለ3ና ለ4 ሰዓት ቁጭ ብላ እየለመነችኝ እምቢ ልበላት? ደግሞ እሺ የሚያልኳት አሁን ድረስ ያፈቅረኛል ብላ እንድታስብ ፈልጌ ነው።
ያፈቅረኛል ብላ ታስባለች። እንደዛ ነው የሚሰማት።
እባክህ ስለ ፍቅር ማውራት ሰልችቶኛል። ወሬውን ተውና ዝም ብለህ እንጠጣ። ለመጠጣት አይደል እንዴ የመጣነው?
አንተው ነው የጀመርከው። እና እንደዛ ነው እያልከኝ ነው? እኔ ግን ነገሮችን በጥልቀት ብታስብ ይሻላል።
መቀላቀል ይቻላል?
ደስ ይለናል።
ይቻላል፣ በደስታ ነው። ቆይ ወንበር ላምጣልሽ።
ለአማኑኤል ስለኔ ምን ብለሽ ነው እንደዚህ የሚያፈጥብኝ?
ስለ አንቺ ምን እለዋለሁ?
እየጠየቅኩሽን ትጠይቂኛለሽ እንዴ? መቼስ ምንም ነገር ሳትነግሪው እንደዚህ በመጥፎ አይን አያኝም።
ምንም የነገርኩት ነገር የለም። እራሱን ጠይቀሽው የለ እንዴ?
ሳራ በጣም እየተፈታተንሽኝ ነው። እሺ
ቲና፣ ምንድን ነው የምፈታተንሽ? ምንም አልነገርኩትም አልኩሽ አይደል እንዴ? ለምን ራሱን አትጠይቂውም? ለምን ታፈጥብኛለህ ብልሽ?
Okay፣ መልስሽ ይሄ ነው?
ቆይ ምን እንድልሽ ፈልገሽ ነው? ስለ አንቺ መጥፎ ነገር ነግሬዋለሁ እንድልሽ ነው የፈለግሽው? አይዞሽ፣ ምንም አትፍሪ። ስለ አንቺ ምንም መጥፎ ነገር አልነገርኩትም።
ምንድን ነው መጥፎ መጥፎ ነገር የምትይው? በጣም እያበዛሽው አልመሰለሽም?
እባክሽ ድምፅሽን ቀንሽና አውሪ። እማማ በድጋሚ የምንጨቃጨቅ መስሏቸው እንዳይጨነቁ።
በጣም አዛኝ አዛኝ ያጫውትሻል አይደለ? ጉድሽን አልሰማሁም። አሁንም ጊዜ እየሰጠሁሽ ነው። እሺ።
ስለምን ጊዜ ነው የምታወሪው?
ምንድን ነው የምትጨቃጨቁት?
አይ ምንም። ውሃ ልጨምርልህ?
አይ አልፈልግም። እቃ እያጠባችሁ ስለሆነ እንድታጥቡት ነው።
ጠርተህ ውሰጂው ብትለኝ እኮ ወስደው ነበር።
አየሽው አይደል እንዴት እንደሚገላምጠኝ?
ቲና መስሎሽ ነው እንጂ ምንም አልገላመጠሽም።
ጥሩ ነው። መቆርቆርም ጀምረሽልኛል። አይ ቆንጆ ነው። እንዲህ ስትተጋገዙ በጣም ነው የሚያምርባችሁ። ግን ይሄ ነገር አያዋጣሽም እንጂ እንደዚህ መቼም አንዛለቅ።
ጭራሽ እች ልጅ ለየላት እንዴ?
ደህና ደሩ። በቃ ልተኛ ነው።
ደህና ደሪ። የኔ ልጅ፣ እኔ የምልህ ይህች ልጅ ወደሃታል?
ስለምንድን ነው የምታወሪው? ምን እያልሽ ነው አክስቴ?
ወደሃታል እባክህ። ቅድምም በተለየ መንገድ እያየሃት ነበረ። አሁንም ደግሞ አስተያየት ከቅድሙ ጋር በጣም የተለየ አይደለም። እንደወደድካትማ ያስታውቅብሃል።
ፈጣሪ ይቅር ይበልሽ አክስቴ።
ለምንድን ነው ይቅር የሚለኝ?
እንዴት ነው ማለቴ? ኧረ በፍጹም አልወዳትም።
የኔ ልጅ ችግር የለውም፣ ስሜትህን አትደብቅ። ሳራንም ጠይቂያት ነበር ደግሞ ምንም አይነት ጓደኛ የላትም ብላኛለች።
ኧረ አክስቴ ስለምን ስሜት ነው የምታወሪው? እኔ ለእሷ ምንም ስሜት የለኝም። ማንም ሰው እንደሚያያት ነው ያየኋት። ምናልባት አንቺ በተለየ መንገድ አይቻት መስሎሽ ሊሆን ይችላል።
አይ አይ አንተ እኔን አክስትህን ነው እንዴ የምትሸውደኝ? ምንስ ቢሆን እኮ ንፍጥህን ጠርጌ አሳድጌሃለሁ። በደንብ ነው ጠንቅቄ የማውቅህ።
ገብቼ መተኛት ሳይኖርብኝ አይቀርም አክስቴ። ደህና ደሪ።
መቼ አውርተን ጨረስንና ነው?
አረ ምንም የምናወራው ነገር የለም። ደህና ደሪ።
ነገ በደንብ እናወራለን።
ምንድን ነው ማማ?
ነይ የኔ ልጅ፣ ማማክርሽ ነገር አለ። ጎኔ ቁጭ በይ። የኔ ልጅ ባለፈው እህትሽ ጓደኛ የለኝም ብላኛለች ብለሽኛል አይደል?
አዎ ማማ ብዮታለሁ። ምን ነው?
ምን መሰለሽ ልጄ፣ አማኑኤል እህትሽ ቲና ሳይወዳት አይቀርም። በተደጋጋሚ እንደው ለየት ባለ አስተያየት እያያት ነው ያለው።
አማኑኤል ቲናን ወዷት?
አዎ። ምን ነው?
አረ ምንም ማማ፣ እንዲሁ ገርሞኝ ነው።
እንዴ አይሆናትም ትበዛበታለች ብለሽ ነው?
ማማ፣ አረ እንደዛ አይደለም።
እና እንዴት ነው? ልጁ እንደምታየው አይነት ልጅ አይደለም። በጣም ጥሩ ልጅ ነው። ብታይ ከራሱ አልፎ ለሌላው ሰው ሁሉ መኖርን የሚፈልግ ልጅ ነው። በጣም ግሩም የሆነ ልጅ። አሁን እንደዚህ እንደምታየው ደግሞ እንዳይመስልሽ።
አይ ማማ፣ በተደጋጋሚ ስላያት ወዷታል ማለት አይደለም።
እንዴ እና ዝም ብሎ እያያት ነው እያልሽኝ ነው ያለሽው? እና ያለ ምክንያት እንዴት ነው እንደዚህ ያለ አስተያየት ያያት? እልቅስ አሁን እሷም አታምልጠው እሱም አያምልጣት። እኔና አንቺ አንድ ላይ እንዲሆኑ እናደርጋቸው።
እሺ ማማ፣ አንድ ላይ እንዲሆኑ እናደርጋቸዋለን።
ኧረ ምንም ሀሳብ አይግባሽ። በደንብ አድርጎ አንድ ለቆ ነው የሚያኖራት።
እሺ ማማ፣ አሁን ሰዓት ሄዷል፣ ገብተን እንተኛ።
እሺ በቃ ልጅ፣ ነገ በደንብ እናወራበታለን። አሁን ገብተን እንተኛ።
እሺ።
ምንድን ነው ጠረንሽ እንደዚህ? ይህን ጠረን እያሸተቱ ማደር ነበር።
ታደርገዋለህ፣ የተፈጥሮ ነው።
ምንድን ነው የሚያስቀው? እሺ ዝም ብሎ ነው ተይው። እሺ እኔ አምንሻለሁ። በዚህ ሰዓት ደግሞ ምንድን ነው? ይቺ ደግሞ አርፋ አትተኛም እንዴ?
ማን ነው?
በዚህ ምሽት ማን ሊሆን ይችላል? ያቺ ቲና ነች። እንዲ ዛሬ ምሽቱን ሙሉ ከአንቺ ጋር ማንም አይጋራሽም። እሺ ነይ።
ለምንድነው የማያነሳው? Text ላክለታ። የኔ ፍቅር በጣም ናፍቀኸኛል እኮ፣ ለምንድን ነው ስልክ ማታነሳልኝ?
ማማ አማኑኤል ቲናን ወዷታል እያሉ ነው።
ምን? እስኪ ድገሚልኝ። ምንድን ነው ያልሽው?
አልሰማሽኝም ነው?
ወይኔ!
አሁን እነ ማማ ተኝተዋል፣ አትረብሻቸው። ቀስ ብለሽ ሳቂ እንጂ።
እማማ አማኑኤል ቲናን ወዷታል ነው ያሉሽ? እየቀለዱ ነው እንጂ ትውስታቸው ብቻ ሳይሆን ማሰቢያቸውም ነው የጠፋባቸው። እንዴት ነው እንደዛ እየገላመጠ ያየኝን ልጅ ወዷታል ብለው ያሰቡት? እንዴት እንዴት ቢያስቡ ነው እንደዛ ሊሉ የቻሉት?
እኔ አላውቅም።
እና አንቺ ምን አልሻቸው? ለነገሩ አንቺ ምን ትያለሽ? አይ እማማ ጉዳቸውን አላወቁ። የልጃቸው ሚስት የነበረችዋን ሴት ለእህታቸው ልጅ ሊድሩ ነው።
እኔም እላቸዋለሁ።
ያው የምትያቸው ነገር አታጭም ብዬ ነው። እማማ ግን ጥሩ አላሰቡም። ትውስታቸው ተመልሶ እኔ የኃይሉ ሚስት መሆኔን ያወቁ ቀን ግን በራሳቸው ነው የሚያፍሩት።
እነሱ ወደ ትውስታቸው ይመለሱ እንጂ መቼም አያፍሩም። አሁን ወደዛ ጠጋ በይልኝና አልተኛ።
ወዴት ነው የምጠጋልሽ? መጠጋት አይጠበቅብኝም። ከጀርባዬ መተሽ መተኛት ትችላለሽ።
ሴትዮዋማ ጭራሽ እየለየላቸው ነው። ጭራሽ ከማርያም ጋር። ቆይ እሺ፣ ሳራ ምን ይፈጠር ብላ ነው ላንቺ የነገረችሽ?
ወይ ምን አባቷ አቅላታለሁ። አሁንማ በጣም እያስጨነቀችኝ ነው። ምን እንደማረጋት እራሱ አላውቅም።
እንግዲህ ቻይ ብሎ ፈጥሮሻል። ቻይ።
አሁንማ ትልቅ ወጥመድ ነው ያዘጋጀሁላት።
ምንድን ነው ትልቅ ወጥመድ የምታዘጋጅላት?
ኃይሉ በአንቺ ምክንያት ነው የሞተው ብዬ በገዛ ፈቃዷ ከህይወታችን እንድትወጣ ነው ማረጋት። በገዛ ፈቃዷ።
አንቺ ያምሻል እንዴ? ምንድን ነው ፈጥረሽ የምትነግሪያቸው?
አለበለዚያ ለእናትየውና ለአማኑኤል ኃይሉ በሳራ ምክንያት ነው የሞተው ብዬ ፈጥሬ እነግራቸዋለሁ።
አንቺ ያምሻል እንዴ? ኃይሉ እኮ በሳራ ምክንያት አይደለም የሞተው፣ በአንቺ ምክንያት ነው።
እንዴ በእሷ ምክንያት ማን የሞተው? እንዴ እሷ ሀብሉን ባትቀያይር ኖሮ መቼ ኃይሉን እሳግቱት ነበር?
ልክ ነሽ እኮ፣ ሀብሉን ቀያይራ ባትሰጥ ኖሮ ኃይሉን አያግቱትም ነበር። ግን ደግሞ ሀብሉን ካገኙ በኋላ ለምን ኃይሉን ደበደቡት?
መቼ ደበደቡት?
ተይ ቲና፣ እኔን ልትዋሽኝ እንዳትሞክሪ። አንቺ ራስሽ እኮ ነሽ የነገርሽኝ። ትንሽ የጥፋተኝነት ስሜት እንዲሰማት ኃይሉን በጎረምሶች እናስደበድበዋለን አላልሽኝም ነበር? ብለሽኛል። ጎረምሶቹ ባይደበድቡትና አቅም ባያጣ ኖሮ ሌቦቹ ሲደርሱበት ራሱን ይከላከል ነበር። ይሄኔም ደግሞ አይሞትም ነበር። በነገራችን ላይ የጥፋተኝነት ስሜት እንዲሰማሽ አይደለም ይሄን የምነግርሽ።
ለምንድነው ጥፋተኝነት የሚሰማኝ? ጥፋተኛ አይደለሁም።
የጥፋተኝነት ስሜትማ መቼም እንዳይሰማሽ፣ ግን ራስሽ በቆፈርሽው ጉድጓድ ሳራን አስገባለሁ ብለሽ ራስሽ እንዳትገቢ። ሁሉንም ነገር በጥንቃቄ እያስተዋልሽ ብታደርጊ መልካም ነው። ሳራንም በአንቺ ምክንያት ነው የሞተው እያልሻት ባታስፈራሪያት ነበር።
አዎ፣ አሁንም የጥፋተኝነት ስሜት እየተሰማት ነው።
መኝታ ቤት ስናወራ ሰምታናለች። ሀብሉም የቅዱስ እንደሆነ አውቃለች አላልሽኝም ነበር?
አልሰማችሁም ማለች። የሰማችን አይመስለኝም።
ሳሰማ ነው ሀብሉን ቅዱስ ፊት አውጥታ የሰጠችሽ? እኔ ግን አይመስለኝም። የሆነ ነገር አስባማ ነው እንደዚያ ያደረገችው። ቲና፣ ምንም ሳታውቂ ከኋላሽ እንዳትወጋሽ ብትጠነቀቂ ነው ግን የሚሻልሽ።
ምን እንደምታስፈራሪኝ?
እያስፈራራሁሽ እኮ አይደለም፣ እንድትጠነቀቂ እየነገርኩሽ ነው። አንቺ የማይመስል ነገር እያሰብሽ ባላሰብሽው መንገድ መታ ጉድጓድ ውስጥ እንዳከትሽ ነው የምነግርሽ። እኔ እኮ ያልገባኝ ይሄን ነገር እንዴት እንዴት አድርገሽ እንዳሰብሽው ነው።
እኔማ ይህንን እድል ተጠቅሜ እስከ መጨረሻው ከህይወታችን አስወጣታለሁ ብዬ አስቤ ነበር።
በራስሽ እጅ መጥፊያሽን እያዘጋጀሽ ነው። እኔ እኮ ወጥመድ እያዘጋጀሁላት ነው ስትይ ትልቅ ነገር አድርገሽ surprise ልታደርጊ ነው ብዬ እያሰብኩ ነበር።
እሺ አሁን ወሬውን ታዩና በጣም ጨንቆኛል። ለዛ ለአማኑኤልም የሆነ ነገር ሹክ ሳትለው አትቀርም። በጣም በመጥፎ ዓይን ነው እያየኝ ያለው።
ትናንት አናግሪኝ ካለሽ በኋላ ድጋሚ አናገረሽ እንዴ?
አላናገረኝም። እናትየው በዚህ ፍጥነት ወደ ትውስታቸው የሚመለሱ ይመስልሻል?
እኔ አላቅም። እንደተባለው ግን ከሆነ በዚህ ፍጥነታቸው ወደ ትውስታቸው የሚመለሱ አይመስለኝም።
ስለዛ ሳራ ናት ቲና ገፍትራቸው ነው የምትለው።
ደግሞ አንቺ ገፍትሪያቸው አትገፍትሪያቸው በምን አውቃ ነው ቲና ነች የገፈተረችው የምትላቸው?
እና በምን አውቆ ነው እንደዛ የሚለኝ? እርግጠኛ ሆኖ እኮ ነው እንደዛ ያለኝ።
አላውቅም፣ ግን ሳራ በምንም አይነት ሁኔታ ቲና ነች የገፈተረቻቸው ብላ ተናግሯል።
የሆነ ነገርማ ማግኘት አለብኝ። አንቺ ነሽ እንዴ?
ምንድን ነው? ምን እየፈለግክ ነው?
ከአክስቴ መታመም ጀርባ የቲና እጅ እንዳለበት ይሰማኛል። አክስቴ ትላንትና የሆነ ነገር ነግራኝ ነበር።
ምንድን ነው የነገሩ?
ከእሷ ጋር የሚመሳሰል የሆነ ታሪክ ፈጥሬ ነግሬያት የሆነ ነገር ያስታወሰች ይመስለኛል። ቲና መሰለችኝ ገፍትራ ከጠረጴዛው ጋር ያጋጨቻት። ስወድቅ ካጠገቤ ቲና ነበረች አለችኝ። እሷ ግን ከወደቁ በኋላ ነው የመጣሁት አለችኝ።
ቆይ እሺ፣ ና እዚህ ምን እየፈለግክ ነው?
አላውቅም። ምናልባት የሆነ ነገር ካገኘው ብዬ ነው።
ወይ አንተ ልጅ፣ እዚህ ክፍል ውስጥ ምንም የምታገኘው ነገር የለም። ዝም ብለህ ነው የደከምከው።
እንዴት ምንም አታገኝም ማለት?
ቆይ ምን እየፈለግክ ነው? ቲና እማማን ገፍትራ እንደጣለቻቸው የሚያሳይ ማስረጃ ነው ወይስ የኃይሉና የማማ እገታ ላይ የቲና እጅ እንዳለበት የሚያሳይ ማስረጃ ነው።
የማማና የኃይሉ እገታ? ስለምንድን ነው የምታወሪው? ስለምን እገታ ነው የምትናገሪው? ሳራ፣ ለምንድን ነው ዝም የምትይኝ? ንገሪኝ እንጂ።
ኃይሉና ማማ ታግተው ነበር እና ምናልባት ቲና ከሆነች ብለን እኔና ካሌብ ማስረጃ እየፈለግን ነበር።
ምንድን ነው የምትይው? የምታወሪው ነገር ምንም እየገባኝ አይደለም። ቲና አክስቴንና ኃይሉን አግታ እንዴት እስካሁን ይህንን ነገር ትደብቁኛላችሁ? አሁን ሁሉንም ነገር በደንብ ግልጽ እየሆነልኝ ነው።
አማኑኤል፣ እኔ ሁሉ የነገርኩህ ነገር ሁሉ እሷ ላታደርገው ትችላለች። እኛ ከሁኔታዎችና ካየናቸው ነገር የተነሳ ነው እንዲህ ያልነው እንጂ እርግጠኛ አይደለንም እኮ።
ስለዚህ ይህንን ነገር ለማድረግ ትክክለኛውን ማስረጃ ያስፈልገናል ማለት ነው።
አማኑኤል ተረጋጋ።
ከዚህ በኋላ እያንዳንዷን እንቅስቃሴ በደንብ ትነግረኛለሽ። እሺ? አክስቴን ትውስቷ በደንብ መመለስ አለብን።
አብረን እንደምንሰራ ግን ቲና ማወቅ የለባትም። እሷ ፊት ተቀራርበንም ቢሆን ማውራት የለብንም።
ይቺ ውሻ ማን እንደሆንኩ አላወቀችኝም ማለት ነው። በደንብ ነው የምሰራላት።
እማ የቤት ስራችንን ጨርሰናል። ምግብ ስጭን።
እሺ ልጆቼ ነው አጠገቤ ተቀመጡ።
እኔም አይ ለትምህርት ቤት የቋጠርሽልኝ ምግብ ትንሽ ስለነበር ምንም አልጠገብኩም። አሁንም እየራበኝ ነው።
እማዬ ጆቢቱ ከትምህርት ቤት ከመጣ ጀምሮ ምንም ምግብ አልሰጠችም።
አሁንም በጣም እየራበኝ ነው።
እኔ በጣም እየራበኝ ነው።
እሺ ዘውዲቱ ምግብ እንዲሰራላችሁ እነግራታለሁ። እሺ
እሺ እማዬ።
ምግብ እስከምሰራላችሁ ድረስ የፈለጋችሁትን ፊልም እዩ። እሺ
እሺ።
እንዴት ነው ማሳቅ?
ደከመኝ። እውነት ወደ ቆሰለ። በቃ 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 ወደ ቆሰለ። ይሁን በቃ።
የማላደርገው ነገር አለ።
እንደዚህ ከሳኩ ቆይቼ ነበር። እግዚአብሔር ይስጥ።
ታውቂያለሽ፣ እኔ ለአንቺ የማልሆነው ነገር የለም።
ይገባኛል የኔ ውድ። ለዚህ እኮ ነው የምወድ።
እንደዚህ ስስምኝ እኮ ፍስስስስ እኮ ነው የምልሽ።
አትሟዘዝ እባክህ ሞዛዛ።
የኔ ውድ የሆነ ነገር እያሰብኩ ነው።
ምንድን ነው?
ቆይ ግን ለምን እኔና አንቺ ልጅ አንወልድም?
እኔና አንቺ ልጅ እንውለድ?
አዎ። ምን ነው?
አይ ኧረ ምንም፣ ያው ትንሽ እንቆይና እንወልዳለን ብዬ ነው።
እሺ እንቆያለን፣ ግን እኔ አሁንም ቢሆን ደስ ይለኛል።
የኔ ውድ እኔም እኮ ከአንተ አንተን የሚመሳስሉ ቆንጆ ቆንጆ ልጆች መውለድ እፈልጋለሁ፣ ግን ሰዓቱ አሁን አይደለም።
አንቺን የሚመሳስሉ ቆንጆ ቆንጆ ልጆች ነው መውለድ የምፈልገው።
አሁንስ እምቢ መቻልኩ። ትንሽ እንቆይ ነው ያልኩት።
እኔማ እሺ ትይኛለሽ ብዬ ጠብቄ ነበር።
የኔ ውድ አኩርፈ ነው?
ኧረ እኔ አላኮረፍኩም። እንዴት አስችሎኝ አንቺን አኮርፍሻለሁ የኔ ቆንጆ።
እንዴት እንደምሳሳልሽ እኮ ጉንጭሽ እኮ ደግሞ ማር ማር እኮ ነው የሚለው።
የኔ ውድ የሆነ ነገር ልጠይቅህ ነው።
ምንድን ነው? የፈለግሽውን ጠይቅኝ።
ያው ፀጉሬን ከተሰራው ስለቆየ የፀጉር ቤት ብር እንድትሰጠኝ ነበር።
ምን ችግር አለው? የፈለግሽውን ጠይቅኝ። ቆይ ቆይ፣ ምን ያህል ነው?
ምን ያህል ይባላል? ያለን ስጠኝ እንጂ።
እሺ እሰጥሻለሁ። ሌላም የሚያስፈልግሽ ነገር ካለ ጠይቅኝ፣ ነፃ ሆነሽ ምንም ነገር እንዳትሳቀቂ እሺ?
አሁን ከፀጉሬ በስተቀር ምንም አያስፈልገኝም። ካስፈለገኝ ደግሞ እነግርሃለሁ።
አዎ የኔ ቆንጆ።
እማማ ምን ሆኖ ነው? ጭንቅላቶትን አመሞት እንዴ?
አይ ዝም ብዬ ነው፣ ራሴ የፈጠርኩት ነገር ነው። ዝም ብዬ ነው ልጄ።
አይ ለምን አይነግሩኝም? ምን ሆኖ ነው? አመሞት እንዴ?
አይ ትንሽ ራሴን አሞኝ ነው። ደህና ነኝ። ራሴን አሞኝ ነው።
አይ እንደዛ ከሆነ እሺ፣ አይዞት ይሻሎታል። እሺ።
አይ ራሴ የፈጠርኩት ነገር መሆን አለበት። በፍጹም እንደዛማ አይሆንም።
አናገሩኝ እማማ?
አይ አላናገርኩሽም ልጄ። እንደው ራሴን ትንሽ አሞኝ ነው።
እኛ አሮጊት ዮዲት እንደምትለው ለየላቸው እንዴ? እኔ የምሎት እማማ አማኑኤል እና ሳራ የት ሄደው ነው?
ውይ አማኑኤል እንኳን እኮ አሁን ድረስ ነበረ። አሁን አንቺ ልትመጪ ስትይ ነው የወጣው። እህትሽ እንኳን ጠዋት ነው ስራ ነኝ ብላ የወጣችው።
አይ ስራ ከሆነ እንኳን ጥሩ ነው። በደንብ ስሪ። አብራችሁ ብቻ እንዳትሆኑ እንጂ።
አናገርሽኝ የኔ ልጅ?
አይ ማማ ወዲህ ነው። ደስ ይለኛል፣ ግን ብዙ ማናመሽ ከሆነ ነው። ሴትዮ ብታይ ሰሞኑን ውጪ ውጪ አብዝቻለሁ። ሴትዮዋ ትጠረጥረኛለች። እሺ በቃ ልለባብስና እወጣለሁ። እሺ።
ዘውዲቱ፣ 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 የዚህ ቤት ሰው የለም እንዴ?
አቤት አባ።
እናትሽ ወዴት ሄዳ ነው? ባዶ እኮ ነው ቤቱ።
እማዬ።
ምንድን ነው የምትበበተበችው? እናትሽ ወዴት ሄዳ ነው?
የፈለግኩትን ስራ ሰራለሁ ብላ ሄዳ።
ምን አጣው ብላ ነው? እኔ ልታሳብደኝ ነው እንዴ ሴትዮ? የፈለገችውን ብር ቆርጥላታል። ከዚህ በላይ ምን ልሆንላት? ልታሳብደኝ? አዎ እንዳብድላት ነው የምትፈልገው።
እማማ እራሶት በጣም ደርቋል። ቅባት ቀቢኝ አይሉኝም ነበር?
አይ ልጄ።
አይ ፀጉሮት ላይ ምንም አይነት ቅባት የለም። በጣም ነው የደረቀው።
ፎረፎር አለብኝ እንዴ?
አረ ምንም ፎረፎር የለቦትም፣ ድርቀት ብቻ ነው። አሁን ቅባት ስቀባው ወደ ቦታው ይመለሳል።
እኔ የምልሽ የኔ ልጅ።
አቤት እማማ።
እንደው ሰሞኑን እህትሽ በጭንቅላቴ ላይ ትመላለሳለች። ሰሞኑን ሀሳቤ ሁሉ እሷ ሆናለች። እንደው
አይ እማማ፣ ቤት ውስጥ በተደጋጋሚ ስለሚያያት ነው።
አይ ቢጨንቀኝ እኮ ነው አንቺን ልጠይቅሽ ማለቴ።
እማማ እንደዚህ አይነት ነገር እኮ ማንኛውም ሰው ላይ ይፈጠራል። አሁን ለምሳሌ እኔ እርሱን ፀጉር ስሰራ ከዚህ በፊት አድርጌዋለሁ እንዴ እያልኩ እየጠየቅኩ ነበር፣ ግን አላደረኩትም።
አይ እንደዛ አይደለም ልጄ። አሁን ላይ የምታደርገው ሁሉ ከአሁን በፊት ያደረገችው መስሎ ነው የሚታየኝ።
እና ማንም ሰው ላይ ይፈጠራል፣ እርስዎ ላይ ብቻ አይደለም።
አይ የኔ ግን በጣም ተደጋገመ።
ግን እማማ ምንድን ነው የሚያዩት?
አሁን ትናንትና ከአንቺ ጋር walk እያደረግን እያለን ልክ ከእሷ ጋር ከዚህ በፊት ያደረግኩ ይመስል ነበር የሚታየኝ።
አይ ማማ፣ ዝም ብለው በምናቦት የሳሉት ነገር ነው የሚሆነው።
መቼ ነው ደግሞ እንደዚሁ ገላዋን ታጥባ ሳሎን ቤት ሆና ቢራ እየጠጣች የእሱ አይነት ስሜት ነው የተሰማኝ።
አይመስለኝም።
እንጃ ልጄ፣ ብቻ ብዙ ነገር።
ዝም ብለው በምናቦት የሳሉት ነገር ነው።
አይ ልጄ፣ እንደዛ ግን አይመስለኝም።
የማታውን እኔ ነኝ ያስበላሁሽ። ልሂድ እያልሽ መሄድ ነበረብሽ። ልከለክልሽ አይገባም ነበር።
ተይኝ እባክሽ፣ ሁሉም ነገር ድብልቅልቅ ብሎብኛል። ምን እንደማደርግ አላውቅም። እንደው ብን ብለሽ ጥፊ ጥፊ ነው እያለኝ ያለው።
አንቺ ያምሻል እንዴ? እንዴት ነው ብን ብለሽ የምትጠፊው? እስካሁን ያሳለፍሽውስ ጭንቀት?
ዮዲት፣ በጣም ነው ያስጠላኝ። አንዱን ሳላስተካከል አንዱ ይደረብብኛል።
ጭንቅላትሽን እንደዚህ እያቃወሽ ያለሽው እንደዚህ ብን ብሎ ለመጥፋት ነው? እና ቆይ ዝም ብለሽ ለሳራ ንብረቱን ጥለሽ ነው መጥፋት ያሰብሽው?
አሁን ስልችት ነው ያለኝ።
ይኸውልሽ አንቺ እኮ ነገሮችን ዝም ብለሽ እንደመጣልሽ ስለምታደርጊ ነው። ቆይ ለምንድን ነው ትኩረት አድርገሽ ነገሮችን የማታደርጊው?
ዮዲት፣ ከዚህ በላይ እንዴት ነው ትኩረት ሰጥቼ ማድረግ የምችለው?
ይኸውልሽ ዝም ብለሽ ስሚ። መጀመሪያ ትልቁን ችግርሽን አስወግጂ።
አልገባኝም።
አይ ቲና፣ ወተት ነጭ ነው ካላሉሽ አይገባሽም አይደለም? ትልቁ ችግርሽ ማን ነው?
ሳራ።
ትልቁ ችግርሽ ሳራ ሳትሆን አማኑኤል ነው። አማኑኤል ወደ ሀገሩ እንዲመለስ ካደረግሽ ትልቁ ችግርሽ ተቃለለ ማለት ነው።
አማኑኤልን ወደ ሀገሩ እንዲመለስ ማድረግ እንዴት?
እንዴት ማስወጣት እንዳለብሽ እኔ ላስረዳሽ።
ሀሳቡን አንቺ አይደለሽ ያመጣሽ? እንዴት ማስወጣት እንዳለብን ንገሪኝ።
እሺ፣ እንዴት ማስወጣት እንዳለብን እናስባለን። እንዲህ በቀላሉማ ቀሽም ነገር አድርገን እንድትበያ እናደርግም። በደንብ እናስብበታለን። ቆይ ከአሁን በኋላ ምንም ነገር እንዳትጠይቂኝ። አረዳሽም አላልኩሽም ነበር?
ውድ ጓደኛዬ፣ ችግር ውስጥ ገብቼ እንዴት ትጨክኝብኛለሽ?
እባክሽ ወዴን አታባቢ።
ጓደኛዬ ስለሆንሽ በጣም ነው የማመሰግነው።
አልቀረብሽም። ምንድን ነው የምትሟዘዥብኝ?
ዮዲት፣ እውነቴን ነው፣ እየተሟዘዝኩ አይደለም።
ኧረ ሴትዮ በጣም እያካበድሽ ነው።
ችግር ውስጥ ስገባ ሁሌም አንቺ ጋር ነው የምመጣው። አንቺ ባትኖሪ ምን ነበር የሚውጠኝ?
አይ ቲና፣
አንቺ ፍቅር የሚባል ነገር አይገባሽም።
ተይ እንጂ ቲና፣ ፍቅር ስለሚገባኝ አይደል ከደረጀ ጋር የሆንኩት።
ተይ እንጂ እውነት ነው፣ ፍቅር ስለሚገባሽ ነው ከደረጀ ጋር የሆንሽው። ወገኛ።
ኡፍ፣ ለምን ስራ ልፈልግ ሄዳለች አልኩት። ወይ ለቅሶ ወይ ደግሞ ሌላ ቦታ ለምን አላልኩትም። አሁን ሲመጡ ይጣላሉ። እኔ አሁን ምን ላድርግ? ምን ላድርግ?
ሰላም።
ሰላም ቡል ባሉ ያገባሻል። ለመሆኑ ስራ ብለሽ የወጣሽው ተሳካልሽ? ቆይ የምትለብሺውና የምትበይው አጥተሽ ነው ስራ ብለሽ የወጣሽው?
አዎ፣ የምበላው የምለብሰው አጥቼ ነው ስራ የወጣሁት።
የኔን ደረጀን ስም ለማጥፋት በከንቱ ዙሪ።
ለምን ስራ ሰራሽ ልትለኝ ነው?
እኔ ማንም አያምንሽም። ዝም በይ። ነይ፣ የምንነጋገረው ነገር ነይ ነይ ነይ። ከአንቺ ጋርማ ማወራው እንደዚህ ነው። እኔ ነው የማናግርሽ። ዱላ ልትወጂ ዝም በይ። ዝም በይ፣ ዝም በይ። አይ አንቺ አትሞችም።